የሩሲያና የዩክሬን ጦርነት ከጀመረ ጊዜ አንስቶ ለመጀመሪያ ጊዜ የዩክሬን እህል ጭኖ ዛሬ ጉዞ የጀመረ ግዙፍ መርከብ የጭነቱ መዳረሻ ኢትዮጵያ እንደሆነ ታወቀ። የዓለም የምግብ ፕሮግራም የገዛው የእህል ጭነት በኢትዮጵያ ለሚገኙ የድርቅና ጦርነት ተጎጂዎች እንደሚከፋፈል ነው የተነገረው። የሩሲያና የዩክሬን ጦርነት ባስከተለው የምግብ ንረት ብዙ የአፍሪካና የላቲን አሜሪካ ሀገራት የመጀመሪያውን ጭነት ለማግኘት ቢፈልጉም የዓለም ምግብ ፕሮግራም ወደ ኢትዮጵያ እያጓጓዘ እንደሆነ ታውቋል። ቱርክ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ ዩክሬንና ሩሲያ ለዚህ መሳካት ቁልፍ ሚና ነበራቸው። ብሬቭ ኮማንደር የተባለው ይህ መርከብ ከ23,000 ሜትሪክ ቶን በላይ እህል የጫነ ሲሆን ከጥቂት ቀናት በኋላ ጅቡቲ ወደብ ይደርሳል ተብሎ ይጠበቃል። ጀርመን የቀድሞ ፕሬዝዳንቷን ወደ ሩሲያ ልትልክ ነው። የቀድሞ የጀርመን ፕሬዝዳንት ጌራልድ ሽሮደር ለድርድር ወደ ሩሲያ የሚያቀናው ልዑክ እንደሚመሩ ይጠበቃል። ጀርመን ወደ ሞስኮ ልዑክ የምትልከው ከነዳጅ ጋር በተያያዘ ከሩሲያ ጋር ለመምከር እንደሆነ ተዘግቧል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር በተቀሰቀሰው ጦርነት የዓለም ነዳጅ ዋጋ አሻቅቧል። 40% የነዳጅ ፍጆታቸውን ከሩሲያ የሚሸምቱት አውሮፓውያን በዩክሬን ጉዳይ አጣብቂኝ ውስጥ ወድቀዋል። ከአውሮፓ ሀገራት መካከል ጀርመን ደግሞ የሩሲያ ነዳጅ ጥገኛ ከሆኑ ሀገራት መካከል ዋነኛዋ ስትሆን የአውሮፓ ህብረትና አሜሪካ በሩሲያ ላይ ማዕቀብ መጣላቸውን ተከትሎ ነዳጅ እንደ በፊቱ ማግኘት አልተቻለም። በዚህም ምክንያት የፕሬዝዳንት ፑቲን ወዳጅ እንደሆኑ የሚነገርላቸው የቀድሞ የጀርመን ፕሬዝዳንት በጌራልድ ሽሮደር የሚመራ ልዑክ ወደ ሞስኮ ልትልክ መሆኑ ተዘግቧል። የወቅቱ የጀርመን ፕሬዝዳንት ኦላፍ ሾልዝ ሩሲያ ወደ ጀርመን የምትልከው ነዳጅ መጠን እንዳትቀንስ የሚያግባባ ልዑክ ወደ ሞስኮ እንደሚልኩ ሮይተርስ ዘግቧል። ይህ በነዳጅ ግብይት ዙሪያ ለመምከር ወይም ሞስኮ የሚያቀናው ልዑክ የቀድሞ የጀርመን ፕሬዝዳንት ጌራልድ ሽሮደር ሊመሩት እንደሚችሉ ነው ፕሬዝዳንቱ የተናገሩትም። ወደ ሞስኮ የሚያቀናው የጀርመን ልዑክ በዋናነት ተልእኮው ሩሲያ በኖርድ ስትሪም 1 ተብሎ በሚጠራው የነዳጅ ማስተላለፊያ መስመር ነዳጅ በበቂ መጠን እንድትልክ ማግባባት እንደሆነ ተዘግቧል። የቀድሞ የጀርመን ፕሬዝዳንት ጌራልድ ሽሮደር ወደ ሞስኮ አቅንተው ፕሬዝዳንት ፑቲን ያገኙ ሲሆን የጀርመን መንግስት ከዚህ በፊት ነዳጅ ከሩሲያ የሚያገኝበት ኖርድ ስትሪም 1ን ትቶ ወደ 2 እንዲስተካከል ተዘግቦ ነበር። ጌራልድ ሽሮደር ጀርመን ከፈረንጆቹ 1998 ጀምሮ እስከ 2005 ድረስ በፕሬዝዳንትነት ማገልገላቸው አይዘነጋም። የሩሲያ ዩክሬን ጦርነት ከጀመረ 170ኛ ቀኑ ላይ ያለ ሲሆን እስካሁን 10 ሚሊዮን በላይ ዩክሬናውያን ሀገራቸውን ጥለው ወደ ጎረቤት ሀገር መሰደዳቸውን ተመድ ዘግቧል። የቻይና መንግስት ታይዋን ወደ ሀገሪቱ የምትቀላቀልበትን እቅድ ይፋ አደረገ። ቻይና ታይዋንን ወደ ሀገሪቱ ለመቀላቀል ሰላም የመጀመሪያው አማራጭ እንደሆነ ገልጻለች። ቤጂንግ ታይዋንን የቻይና አንድ አካል መሆኗም ጥርት ያለ እውነት መሆኑንም አሳይታለች። ቤጂንግ ታይዋንን ወደ ቻይና ለመቀላቀል ሰላም አማራጭ የመጀመሪያውና ቅድሚያ የሚሰጠው ጉዳይ መሆኗን አስታውቃለች። የቻይና መንግስት ታይዋንን ወደ ሀገሪቱ የምትቀላቀልበትን እቅድ ከሰሞኑ ይፋ አድርጓል። በታይዋን ጉዳይ የተፈጠረውን ችግር ለመፍታት ሰላም ቅድሚያ የሚሰጥ የመጀመሪያው መፍትሄ እንደሆነም ቻይና አሳውቃለች። በታይዋን ጉዳይ የተፈጠረው ችግር የሚፈታው የግዛቲቱን ብለውም የሀገሪቱን ሕዝብ ፍላጎት ባሟላ መልኩ እንደሆነ ነው የተገለጸው። ቤጂንግ በታይዋን ጉዳይ ያዘጋጀችው ሰነድ የታይዋን ጥያቄና ዑደት በአንድ ዘመን የሚል ርዕስ አለው። ቤጂንግ በታይዋን ጉዳይ ሰነድ ስታዘጋጅ ሰሞኑን ይፋ የሆነው የታይዋን ጥያቄና ዑደት በአዲሱ ዘመን ሶስተኛ መሆኑ ተዘግቧል። ከዚህ በፊትም ነሐሴ 1993 እንዲሁም መጋቢት 2000 ላይ ታይዋንን የተመለከቱ ሰነዶች በቻይና በኩል ተዘጋጅተው ነበር ተብሏል። የታይዋን ጥያቄና ዑደት በአዲሱ ዘመን የሚለው ፍኖተ ካርታ በዚህ ወቅት የወጣበት ዋነኛ ምክንያት የታይዋን ጉዳይ አሜሪካ ማጦዟን ተከትሎ እንደሆነ ተዘግቧል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማምራታቸውን ተከትሎ በዋሽንግተንና በቤጂንግ መካከል የተካረረ ሰጣ ገባ ውስጥ ተከስቷል። የዓለም ሀገራትና ዓለም አቀፍ ተቋማት ታይዋን የቻይና አንድ አካል መሆኗን እንደሚያምኑም ከሰሞኑ እየገለጹ ይገኛሉ። ቤጂንግ ታይዋን የቻይና አንድ አካል መሆኗን የሚያጋጭ ሀቅ ሳይሆን ጥርት ያለ እውነት እንደሆነም አስታውቃለችም። በቻይና መንግስት የተዘጋጀው ሰነድም ታይዋን የቻይና አንድ አካል መሆኗን መቼም የማይፋቅ እንደሆነ በመግቢያው ላይ አስቀምጧል። ሩሲያውያን በፕሬዝዳንታቸው ላይ ያላቸው መተማመን መጨመሩ ተገለጸ።
የሩሲያ ዜጎች በፕሬዝዳንት ቭላዲሚር ፑቲን ላይ ያላቸው የመተማመን ደረጃ መጨመሩን በሀገሪቱ የተሰራ ጥናት አመላከተ። የሩሲያን የሕዝብ አስተያየት ጥናት ማዕከል ይፋ ባደረገው ጥናት መሰረት የሩሲያ ሕዝብ በቭላዲሚር ፑቲን ላይ ያለውን እምነት እየጨመረ ነው ተብሏል። በዚህ መሰረትም ጥናት ከተደረገባቸው ሰዎች መካከል 81.3 የሚሆኑት በፑቲን ላይ እምነት እንዳላቸው ዘገባው ያመላክታል። የሩሲያ ዜጎች በፕሬዝዳንታቸው ላይ ያላቸው እምነት በቅርብ ጊዜም በ0.5% መጨመሩን ነው የተገለጸው። የጥናት ማዕከሉ ያካሄደውን መጠይቅና ዝርዝር ጥናት ይፋ ያደረገ ዛሬ ሲሆን፣ የጥናት ማዕከሉ እንዳለው ብዙ ሰዎች ጥያቄ ሲቀርብላቸው የሰጡት ምላሽ አዎንታዊ እንደሆነ ተገልጿል። ከአውሮፓውያኑ ጥር 2020 ጀምሮ የሩሲያ ጠቅላይ ሚኒስትር በመሆን እያገለገሉ ያሉት ሚካኤል ቭላዲሚሮቪች ሚሹስቲን 63.1% በሚሆኑ ዜጎች እንደሚታመኑ ነው ጥናቱ ያመላክተው። በሩሲያ ጥናት ማዕከል የተሰራው ጥናት በሀገሪቱ ምክር ቤት፣ በፓርቲዎችና በሌሎች ተቋማት ግለሰቦች ላይም ጥናት ታካሂዷል ተብሏል።